የሰብአዊ መብት ትምህርት በትምህርት ስርዓቱ በአዲስ መልክ ሊካተት ነው። በዝግጅት ላይ በሚገኘው ብሔራዊ የሰብአዊ መብት ድርጊት መርሃ ግብር ላይ ነው በስርዓተ ትምህርቱ እንደሚካተት የተነገረው። ያልፋል አሻገር።
ለትውልድና ሀገር ዘርፈ ብዙ ጠቀሜታ አለው የተባለለት ሶስተኛው ብሔራዊ የሰብአዊ መብት ድርጊት መርሃ ግብር ምክክር እየተካሄደበት ነው። በፌዴራል ጠቅላይ አቃቢ ሕግ አዘጋጅነት በረቂቅ ሰነዱ ላይ የፖለቲካ ፓርቲዎች፣ የበጎ አድራጎት ማህበራት ተወካዮችና የሃይማኖት ተቋማት ውይይት አካሂዶበታል። የብሔራዊ ሰብአዊ መብት ድርጊት መርሃ ግብር ጽሕፈት ቤት ኃላፊ ወይዘሪት መድኃኒት ታመነ ሶስተኛው መርሃ ግብር ከቀደሙት በብዙ መልኩ የተለየ ነው ብለውታል። ከ2013 እስከ 2017 ዓ.ም የሚተገበረው መርሃ ግብሩ በዋነኝነት በሰብአዊ መብት ላይ ያተኮረ ሰነድ እንደሆነም አብራርተዋል። በዚህም ከቀደሙት ሰነዶች በተለየ መልኩ በዚህኛው ሰነድ የሰብአዊ መብት ትምህርት እንደ አዲስ ተካቷል። በተጨማሪም ከሲቪልና ፖለቲካ መብቶች አንጻር በሕይወት የመኖር መብት፣ የአካል ደህንነትና ኢሰብአዊ አያያዞች ላይ ለውጥ ለማምጣት ያስችላል በሚል ታምኖበታል። መርሃ ግብሩ በቁጥጥር ስር የዋሉ ሰዎች አያያዝና የፍርድ ሂደት፣ እኩልነትና ከአድሎ የመጠበቅ መብት፣ ፍትሐዊ ዳኝነትና የአመለካከት ብሎም የሀሳብ ነጻነት መብቶች በተሻለ መልኩ እንደሚያስከብር ተስፋ ተጥሎበታል።
ከዚህ በተጨማሪም የሲቪልና ፖለቲካ መብቶች ላይ በርካታ መብቶች ተካተዋል። ከእነዚህ ውስጥ በፊትም የነበሩ ናቸው እነዚህ ስራዎች፣ ግን በአዲስ መልኩ የተካተቱ activity ዎች አሉ ወይም ተግባራት አሉ። ለምሳሌ የሞት ፍርድ ተፈርዶባቸው ሳይፈጸም የሚቆዩ ሰዎች በዛ ሂደት ውስጥ የሚደርስባቸውን የስነ ልቦና ጫና ለማስቆም እንዲያስችል እነዚህ ቅጣቶች ወደ እድሜ ልክ ወይም ሌሎች አማራጭ ቅጣቶች የሚቀየሩበት ሕግ እንዲረቅ ነው ማለት ነው።
መርሃ ግብሩ ለመብት ጥሰት ተጋላጭ የሆኑ የሴቶች፣ የህፃናት፣ የአካልና የአእምሮ ጉዳተኞች ብሎም የአረጋውያን ህብረተሰብ ክፍሎችን መብቶች በተሻለ መልኩ ለመጠበቅ እንደሚያግዝም አውስተዋል። የውይይቱ ተሳታፊዎች በበኩላቸው ረቂቅ ሰነዱን ለሁሉም የህብረተሰብ ክፍሎች ተደራሽ ማድረግና ማስገንዘብ እንደሚገባ ነው ያሳሰቡት። ረቂቅ ሰነዱ በተለይም የዜጎች አሰቃቂ ግድያና ሌሎች ኢሰብአዊ ድርጊቶች የሚገቱበት ሁኔታ ማካተት እንዳለበት ጠቁመዋል። ንድፈ ሀሳባዊ ብቻ ሆኖ እንዳይቀር ተግባር ተኮር ሆኖ መዘጋጀት እንደሚገባው አስምረውበታል።
እስከ ታች ድረስ በመምህራን፣ በቤተ ክርስቲያን፣ በተለያዩ አካባቢ፣ በእድር በመሳሰሉት ደረጃ መሰጠት እንዳለባቸው ነው ሰብአዊ መብትን እውቀት ለማጎልበትና ለማሳደግ የሚያስፈልገው።
በሀገራችን ውስጥ ግን እየተፈጠሩ ያሉ ችግሮች ይህ ሰነድ በደንብ አስሷል የሚል እምነት የለኝም። በሰሜኑም፣ በምስራቁም፣ በምዕራቡም፣ በደቡብም ክልል በተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ ጥቃቶች በደንብ ተዳስሰዋል የሚል እምነት የለኝም።
Objective reality ውን ሳንዳስስ፣ በተጨባጩ ዓለም ላይ ሳንመሰረት፣ on the air ላይ የምናወጣው የድርጊት መርሃ ግብር የት ሊደርስ ይችላል ነው።
ሰነዱን ከ2014 ዓ.ም ጀምሮ በስራ ላይ ለመዋል የሚያስችሉ ቅድመ ስራዎች በመጠናቀቅ ላይ መሆናቸውን የጠቆሙት የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ አንገብጋቢ የመብት ጉዳዮች ላይ ትኩረት አድርጎ መዘጋጀቱንም ጠቅሰዋል። ረቂቅ ሰነዱ ለአፈጻጸም አመቺ መሆኑንም በመጠቆም የሰነዱ የመጀመሪያው የድርጊት መርሃ ግብር ከ2005 እስከ 2007 ዓ.ም ድረስ 23 መብቶችን አካቶ ተተግብሯል። ሁለተኛው መርሃ ግብር ከ2008 እስከ 2013 ባለው ጊዜ 24 መብቶችን ለይቶ ነው መተግበሩ የታወሰው። ሁለቱም መርሃ ግብሮች የሚፈለገውን ያህል ባይሆንም ለውጥ ማምጣታቸውን የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናግረዋል።